ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
እንኳን ለአዲሱ በጀት ዓመት 2015 አዲስ ዓመት አደረሳችሁ እንላለን። ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገበያችን መሰናዷችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዲሱ በጀት ዓመት 2015 የገቢ አሰባሰብ መርሃ ግብር ሐምሌ 1 ቀን በይፋ እንደተጀመረ ይታወቃል። ታዲያ እኛም የአዲሱ በጀት ዓመት መግባት ጋር ተያይዞ የገቢ ተቋሙ የስራ እንቅስቃሴ ምን ይመስላል፣ እንዲሁም ደግሞ ወደፊት ስለሚጠበቁ ስራዎችና የአዲሱ ዓመት መግባት ጋር ተያይዞ የመልካም ምኞት መግለጫዎችን ከገቢ ተቋሙ የቢሮ ኃላፊና እንዲሁም ደግሞ የስራ ሂደት አስተባባሪዎች ጋር ቆይታ አድርገናል። ፕሮግራሙን እንድትከታተሉ በአክብሮት እንጋብዛለን። የአዲሱ በጀት ዓመት 2015 በገቢ ግብሩ የግብር አሰባሰብ መርሃ ግብር ሐምሌ 1 ቀን በይፋ እንደተጀመረ ይታወሳል። ከዚሁ የአዲሱ በጀት ዓመት ግብር አሰባሰብ ጋር በተያያዘ በተለይ የደረጃ ሐመሩ ሐ ግብር ከፋዮች በተቀመጠው የግብር መክፈያ ጊዜ መሰረት መርሃ ግብሩ ተጠናቋል። ቀሪዎቹ ግብር ከፋዮች ማለትም ደረጃ ሀሌታ ሀና ለ በተሰጧቸው የጊዜ ገደብ መሰረት ግብራቸውን ከፍሎ እንደሚያጠናቅቁ ይጠበቃል። የገቢ ሰብሳቢ ተቋሙ አዲስ በጀት ዓመት መግባት ጋር በተያያዘ የበጀት ዓመቱ የስራ እንቅስቃሴ ሁኔታ፣ በገቢ ግብሩ ስለሚጠበቁ ተግባራትና ብሩህ ተስፋዎች የገቢ ሰብሳቢ ተቋሙ ሰራተኞች የገለጹ ሲሆን እንዲሁም የአዲስ ዓመት መልካም ምኞት መልእክታቸውን አስተላልፈዋል።
አለማየሁ ጋሻ ይባላለሁ። የታክስ ኦዲት እና ሕግ ማስከበር የስራ ሂደት ተወካይና የስጋት ስራ አመራር ባለሙያ ነኝ። በቅድሚያ አዲሱ ዓመት 2015 እንኳን በሰላም አደረሳችሁ ማለት ፈልጋለሁ። በሂደታችን ጋር በሚሰሩ ተግባራት በዋናነት እዚህ ሂደት ላይ ሁለት ትልልቅ ስራ ዘርፎች ናቸው ያሉት። አንደኛው የኦዲት ስራ ዘርፍ ነው። ግብር ከፋዮቻችን ሂሳብ መዝገቦችን በወቅቱ በማቅረብ እንዲያስመረምሩ በማድረግ በዚህ መንገድ በተመረመረው መሰረት ውሳኔ የምንሰጥበት ነው። በግምት የሚሰራው ስራ አንደኛ ግልጽነት ይጎለዋል፣ ለድርድር የተጋለጠ ነው። ግብር ከፋዮችና ገቢ ተቋሙን መተማመን አይፈጥርም። እንደዛ በመሆኑ በሂሳብ መዝገብ ግን በራሱ ጊዜ ሂሳብ መዝገቡ ያለውን ወጪ ገቢው የሚያሳይ ስለሆነ ከዛ በመነሳት በተመዘገበው እንትን ላይ ነው ንግድ ትርፉ የሚሰበሰበውና በዚህ ዙሪያ ላይ ሙያተኞቻችንን ከታች እስከ ላይ ድረስ በተሟላ መንገድ የተዘጋጁ በመሆኑና በአሁኑ ሰዓትም almost ወደ ከ200 ያላነሰ መዝገቦች አሁን አዲሱ በጀት ዓመት እንደጀመረ ጀምሮ ተመርምረዋል። ስለዚህ በከፍተኛ ሂሳብ መዝገብ ብዛት ያላቸው ሂሳብ መዝገብ አቅራቢዎች ስላሉ እነዚህ ያቀረቡትን የኦዲተሮች ቁጥርም በከፍተኛ ሁኔታ የተጨመረ ስለሆነ ለቀጣዩ በጀት ዓመት በተሻለ መንገድ እነዚህ ሂሳብ መዝገቦች በመመርመር ውጤታማ ስራ በመስራት የተሻለ ገቢ እንዲሰበሰብ ለተቋሙ እና ለክልሉ ልማት የሚያስፈልገውን ገንዘብ ለማቅረብ ከፍተኛ የሆነ እንቅስቃሴ እያደረግን እንደሆነ ለማስገንዘብ እወዳለሁ።
አግማስ ጫኔ ይባላለሁ። የአማራ ክልል ገቢዎች ቢሮ የግብር ትምህርትና ኮሚኒኬሽን የስራ ሂደት ዳይሬክተር ነኝ። ለመላው የአማራ ክልል ሕዝብ፣ ለሁሉም ግብር ከፋዮቻችን፣ ለአጋርና ባለድርሻ አካላት እንኳን ለአዲሱ ዘመን አደረሰን አደረሳችሁ እንላለን። እንደ ኮሚኒኬሽን እና የግብር ትምህርት ስራችን በዚህ ዓመት የምንከተላቸው ከዚህ በፊትም ስንከተላቸው የነበሩ የተለያዩ motto ዎች አሉን። አንዱ motto ኣችን መማማር፣ መመካከርና መጠያየቅ የሚል motto አለን። ለትምህርት ልዩ ትኩረት ነው የምንሰጠው። ግብር ከፋያችን ትምህርት ይፈልጋል። ህብረተሰቡን ማስተማር ይኖርብናል። በተለይ ደግሞ አዲሱን ትውልድ ስለ ግብር የተሻለ ግንዛቤና አስተሳሰብ እንዲኖረው ልዩ ትኩረት ሰጥተን በ2015 በጀት ዓመት የምንሰራ ይሆናል። ካለፉት ዓመታት በተሻለ ደረጃ እንግዲህ ትኩረት እየሰጠን ያለነው ከዚህ አኳያ ነው። የግብር ህጎችን እናስተምራለን። የግብርን አስፈላጊነት እናስተምራለን። አሰራሮቻችንን ለህብረተሰቡ ግልጽ እያደረግን መረጃ እየሰጠን የምንሄድበት ሁኔታ ነው የሚኖረው። ስለዚህ መማማር በከፍተኛ ደረጃ ትኩረት ተሰጥቶት የሚሰራበት ሁኔታ ነው የሚኖረው።
ጥላሁን ጀንበሩ እባላለሁ። በአሁኑ የገቢ ክትትልና የታክስ መረጃ አስተዳደር ቡድን ነኝ። በዋናነት ይሄ የስራ ክፍል አሁን በነሐሴ አጋማሽ ጀምሮ ከገቢ አሰባሰብና ክትትል ዋና የስራ ሂደት ተነጥሎ ብቻውን ዘርፉ እንዲመራ በሚል በክልል ደረጃ ላይ ነው የተዋቀረው፣ ወደ ታች አልወረደም። ስለዚህ የዚህ የስራ ክፍል በተወካይ አስተባባሪነት ነው ያለሁት። የተቋሙ ራዕይና ተልዕኮ ለማሳካት የገቢ አሰባሰብ ወይም ደግሞ የገቢ ክትትልና የታክስ መረጃ አስተዳደር ቡድን ተብሎ ለራሱን ችሎ ሲወጣ በዋናነት ለተቋሙ የሚያበረክተው አስተዋጽኦና ለገቢ አሰባሰቡ ያለው ተጽዕኖ ከፍተኛ ነው። ማለት የሚጀምረው ግብር ከፋዩ በራሱ ተነሳሽነት መጥቶ እንዲያሳውቅ ነው ያው የግብር ሕጉ የሚያስገድደው። ነገር ግን በፈቃደኝነት መጥተው የማያሳውቁና በገቢያቸው ልክ ግብር የማይከፍሉትን በመጀመሪያ ደረጃ ግብር ከፋዩን ለይቶ ማወቅ ነው ከዚህ ስራ ክፍል የሚጠበቀው። ለይቶ ካወቀ በኋላ የግብር ከፋዩን ባህሪ፣ ዘርፍ፣ አድራሻ፣ የንግድ እንቅስቃሴ ለይቶ በማወቅ ክትትልና ድጋፍ በማድረግ በራሱ ተነሳሽነት ወይም ደግሞ አሳንሶ ያሳወቀ ግብር ከፋይ ካለ የሶስተኛ ወገን የግብይት መረጃ አለያ ደግሞ በቀን ገቢ ግምት በልዩነት ውሳኔ እንዲወሰንበት ኢኮኖሚ የሚያመነጨውን ገቢ እንግዲህ የአንድ የታክስ አስተዳደር የሚለካው ኢኮኖሚውን የሚያመነጨውን ገቢ የመሰብሰብ ብቃቱ ነው። ይሄ የዚህን ትልቁን ኃላፊነት የሚወስደው ይሄ የስራ ክፍል ነው። የመስክ ስራ ነው ያለው። የግብር ከፋዮች የቴክኖሎጂ ተጠቃሚ እንዲሆኑ ባገኙት ገቢ ልክ ደግሞ ግብር እንዲከፍሉ አጠቃላይ ሁለንተናዊ እንቅስቃሴና ድጋፍ የሚያደርግ በእያንዳንዱ እቃና አገልግሎት ደረሰኝ መሰጠት አለመሰጠቱን የሚያረጋግጥና የሚከታተል ፊት ለፊት ግብር ከፋዩ ላይ በመቅረብ አገልግሎት የሚሰጥ ግብር ከፋዮችን የሚደግፍ ወደ ተሳሳተ አሰራርና የታክስ ስወራና ማጭበርበር እንዳይፈጠር ክትትልና ድጋፍ እያደረገ ወደ ንግድ ስርዓቱ ወደ ግብር መረቡ እንዲገቡ አዳዲስ የገቢ ምንጮችን እያየ እየተከታተለ በተገኘው ገቢ ልክ ኢኮኖሚ የሚያመነጨውን ገቢ እንዲሰበሰብ በበጀት ዓመቱ የታቀደውን እቅድ በስኬት እንድናጠናቀቅ ከፍተኛውን ድርሻ እና ኃላፊነት የተሸከመ ይሄ የስራ ክፍል ነው ብሎ መውሰድ ይቻላል።
ጤና ይስጥልኝ። እንኳን አብሮ አደረሰን። ታዲያስ እንኳን ደህና መጣሽ። እንዴት ናችሁ? ፍቅረ ማርያም ደጀኔ ነው የሚባለው። የአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ። 2015 በጀት ዓመትን ስንቀበል ከ2013 በጀት ዓመት ጀምሮ ተሻጋሪ የሆኑ ችግሮችን እየተጋፈጠ የቆየ ክልል ነው። የ2012 የኮሮና ጫና አለ። ከዛ ቀጥሎ ጥቅምት 23 ላይ ጥቅምት 24 ላይ የተከሰተው ክስተት አለ። እንደዚሁም ደግሞ 2014 በጀት ዓመትን በምንጀምርበት ወርሃ ሐምሌ በምስራቁ የክልላችን ክፍል እንደዚሁም ደግሞ በምዕራቡ በከፊል በተወሰኑ ዞኖች ላይ ከፊል ሊባል በሚችል መልኩ ወረራ ተፈጽሞብን ያሳለፍንበት ዓመት ነው። ይህ ዓመት ደግሞ ያ ዓመት ማለት ደግሞ በተለይም ለተቋማችን ባለሙያዎች፣ ለአመራራችን፣ ለሕዝባችን ልዩ የሆነ ስንቅ ወኔ ሰንቀን ያለፍንበት በጥሩ ብርታት የሰራንበት ዓመት ነበር። እንደምታስታውሱት ከ6 ወር በላይ ምንም አይነት አገልግሎት ያልሰጡ ተቋማቶች ነበሩን። እንደዚሁም ደግሞ ከስጋትና ወረራ ነፃ በሆኑትም አካባቢ ቢሆን ደፍሮ ስለ ግብር ማውራት የማይቻልበት፣ ደፍሮ ስለ ደረሰኝ መነጋገር በማይቻልበት ሁኔታ እንደ ክልል እንሰበስባለን ብለን ካቀድነው 30.05 ቢሊዮን ውስጥ 26.99 ወደ 90% የሚጠጋ ገንዘብ መሰብሰብ ችለናል። ለክልላችን ልማት መዋል ችለናል። ይህም በ2013 በጀት ዓመት ከሰበሰብነው አንጻር ስናየው ከ6 ቢሊዮን ብር በላይ ብልጫ ያለው የሰበሰብንበት ነው። 2015ንም ጅማሮውን ስንመለከተው በ2014 በብዙ ፈተናዎች ውስጥ ችግሮች ውስጥ ሆነን ያከናወናቸው ክዋኔዎች እንደ spring board ወይም ደግሞ እንደ መስፈንጠሪያ አገልግለውን በተለይም ከደረጃ ሐመሩ ሐ ከፍተኛ ቁጥር ያለው ከ3500 በላይ የሚሆን የደረጃ ሐመሩ ሐ ግብር ከፋዮች አሉን። እነዚህን በጣም በአጭር ቀናቶች ውስጥ እንደምታስታውሱት ሐምሌ 1 አርብ ቀን ነበር የዋለው። ሐምሌ 2 የሙስሊም ወንድሞቻችን እህቶቻችን በዓል ነበረ። እሁድም አብዛኞቹ የክርስትና እምነት ተከታዮች የሚያከብሩት ነበር። ነገር ግን ከባንኮች ጋር ምክክር በማድረግ ሁለቱንም ቀናት የስራ ቀን በማድረግ በተመዘገበ ስራ አሁን ላይ ወደ ከ103% በላይ ማሳካት የተቻለበት ነው ያለው። ይህም በገንዘብ ቀይረን ስንመለከተው ከ98.75% በላይ ማሳካት ችለናል። ይህም ወደ ገቢ አሰባሰቡ በጅማሮቹም ስንመለከተው በተለይም እስከ ነሐሴ 20 ወይም መጀመሪያ ነሐሴ 20 አካባቢ ድረስ በተደረገ የገቢ አሰባሰብ ወደ 3.4 ቢሊዮን ብር ከመደበኛው ሰብስበናል። ከከተማ አገልግሎት ወደ 438.7 ሚሊዮን ብር ሰብስበናል። በድምሩ ስንመለከተው ወደ 3.8 ቢሊዮን ብር ማሳካት ችለናል። ይህም አፈጻጸሙን ወይም እንደ ክልል እንሰበስባለን ብለን ካቀድነው 42.8 ቢሊዮን ስናየው የ8.97 ወይም ወደ 9% የተጠጋ ማሳካት ችለናል። አምና በዚህ ወቅት ወይም ከዚህ ተመሳሳይ ወቅት ጋር ከሰበሰብነው አንጻር ስንመለከተው የ1 ቢሊዮን 84 ሚሊዮን 596,986 ብር በብልጫ ተሰብስቧል። ይህም ሲባል ምንድነው 2015 በቅድመ ዝግጅት ስራዎቻችን ከተቋማቶቻችን ጋር በነበረን የተግባቦት ስራ፣ በነበረን ቁጭት፣ በነበረን የክልላችንን ሕዝብ በልማት ተጠቃሚ ለማድረግ በተነሳንበት እሳቤ መሰረት የተሻለ ስራ ተሰርቶ በመታለፉ ይህንን ብር በልዩነት መሰብሰብ ተችሏል።
ሐምሌ 1 ጀምሮ በከፍተኛ ሁኔታ የሐመሩ ሐ ግብር ከፋዮች በአብዛኛው እነዚህ በዝቅተኛ ግብር ከፋዮች በተመለከተ ከ300 ሺህ በላይ ያሉ ግብር ከፋዮች በዛች በአጭር ጊዜ ውስጥ 10 ቀን ባልሞላ ጊዜ ውስጥ mobilize በማድረግ ከፍተኛ የሆነ ገንዘብ መሰብሰብ ተሞክሯል። ይህ ተቋም በተደራጀ መንገድና በአነቃንቆ ስራዎች የመስራት ባህሉ ከጊዜ ጊዜ እየጠነከረና እየዳበረ ነው የመጣው። ይህን አጠናከረን እየሰራንበት ነው ያለነው። አሁንም በሂሳብ መዝገብ ምርመራው በሌሎች ስራዎች ጋር በተያያዘ መንገድ already ያለፈው በጀት እስከ ሰኔ ያለውን ግቡን ለማሳካት እየሰራን ባለበት ሁለተኛው በጀት ዓመትም ዝግጅቱን ጎን ለጎን በማድረግ ሐምሌ 1 ጀምሮ ከፍተኛ ስራ ውስጥ የተገባበት ነው ሁኔታ ነው ያለው። ስለዚህ በዚህ መንገድ ሰራተኛው፣ አመራሩ በቁርጠኝነት በመስራት ክልሉን አጠቃላይ ለልማት የሚያስፈልገው ገንዘብ፣ ለግንባሩ የሚያስፈልገው ሎጂስቲክስ ለማቅረብ በከፍተኛ ሁኔታ መንቀሳቀስ ተጀምሯል። ይህን አጠናክረን መንቀጥለው ይሆናል ነው።
በተለይ የገቢ ተቋሙ ከተቋቋመበት ዓላማ አኳያ ለክልሉ ሕዝብ ሰላምና ልማት የሚውል ፋይናንስ ያቀርባል። በተለይ ሀገራችን ክልላችን አሁን ለሶስተኛ ጊዜ በተቃጣበት ወረራ ራሱን በመከላከል ላይ ይገኛል። ራሳችንን ለመከላከል በተለይ ደግሞ ገፈት ቀማሽ የሆነውን የአማራ ክልል ሕዝብ ለመታደግ ከሚያስፈልጉ ግብዓቶች ውስጥ አንዱ ፋይናንስ አቅርቦት ነው። የፋይናንስ አቅርቦት ለህልውና ዘማቹ ትጥቁም ስንቁም ነው። ስለዚህ በዚህ ወቅት ዋነኛው የፋይናንስ ምንጫችን ግብር ስለሆነ በልዩ ትኩረት አድርገን የምንሰራበት ነው፣ እየሰራንበት ያለንበት ሁኔታ ነው ያለው።
ያሳለፍነው በጀት ዓመት ይታወቃል። ክልላችን የገጠ ፈተናዎች ውስጥ ያለፈበት ሁኔታ ነበር የነበረው። ይህንን ተቋቁሞ ግብር ከፋዩም በጎ አመለካከትና ተሳትፎ የአጋርና ባለድርሻ አካላትም ተሳትፎ ተጨምሮበት በስኬት ለማጠናቀቅ ችለናል። ያለፈውን 2014 በጀት ዘመን እንግዲህ በ2014 በ2015 በጀት ዓመት ደግሞ የተለጠጠ እቅድ ነው የታቀደው። ይህን እቅድ ያው በአመራር ደረጃ በተቋም ደረጃ የጋራ አድርገን ወደ ታች አውርደነዋል። እንግዲህ ከዚህ አንጻር ከኛ የስራ ክፍል አንጻር በዋናነት አሁን እየሰራ ነው ያለነው እንደተባለው ከዚህ በፊት እንዳሳለፍነውም በተፈጠረው ወቅታዊ ሁኔታ ባለሙያው በየግብር ከፋዩ ቤት ለቤት የሚዞርበት፣ ክትትል የሚያደርግበት፣ ድጋፍ የሚያደርግበት እንደተጠበቀ ሆኖ ይህን ነባራዊ ሁኔታም ከግምት ውስጥ በማስገባት ግብር ከፋዮች ያው የራሳቸውን ኃላፊነት እንዲወጡ ክትትልና ድጋፍ እየተደረገ ነው ያለው። በመሰረታዊነት አሁን እያደረግን ያለነው እቅዱን ነው እያቀድን ያለነው። የስራ ክፍሉም አዲስ እንደመሆኑ መጠን በዚህ የስራ ክፍል ሊሰሩ የሚችሉ ተግባራትን በቅደም ተከተል አስቀምጠን የወረዱ አሰራሮች አሉ። ከዚህ በፊት በክፍሉም እንደ ተቋምም ይህ የስራ ክፍል ሊፈጽማቸው ወደታች ግብር ከፋዩ ላይ በተቋም ደረጃ ሊፈጸሙ ይችላሉ ወይም ደግሞ ይሄ የስራ ዘርፍ ሊፈጽማቸው ሊከተላቸው የሚገቡ የስራ ዲሲፕሊኖችና የስራ መመሪያዎች አሉ። እነሱን በሚመለከት አሰራሮችን ያው መድረሳቸውን የማረጋገጥ፣ የመከታተል፣ ድጋፍ የማድረግ ስራዎች እየተሰራ ነው።
አሁንም ይሄ የእብሪተኛ ቡድን በምስራቁ የክልላችን ክፍል ሰሜን ወሎ አካባቢ ላይ ጫና የገጠመንም ፈተና ተቋቁመን የመጣብንንም ወራሪ እንዳመጣጡ ህዝባችንን አስተባብረን ከመላው ህዝባዊ ሰራዊታችን ጋር አስተባብረን ለውጤት የምንጠቀምበት የአማራ ክልል ህዝብን የምንጠቅምበት ውጤት የምናስመዘግብበት ዓመት አድርገን እንጀምረዋለን የሚል ሙሉ እምነት አለኝ።
የተቋም ሰራተኞችም አሮጌውን ዓመት ስራውን ገምግመን ለቀጣይ በጀት ዓመት በከፍተኛ ሁኔታ የተዘጋጀንበት ስለሆነ አሁንም ቢሆን ባለፈው ውጤታማ በሆነ መንገድ እንደፈጸምነው ሁሉ ለቀጣይ በጀት ዓመትም ስራውን በውጤታማ በሆነ መንገድ ለመፈጸም ከፍተኛ ጥረት መደረግ አለበት እና እንኳን አደረሳችሁ ማለት ፈልጋለሁ። በተለይም ግብር ከፋዮቻችን አዲሱ ዓመት ሰርተው የሚበለጽጉበት፣ ነግደው የሚያተርፉበት፣ እንዲሁም ያው በርካታ የሆነ በክልላችን በሀገራችንም ስራ አጥ ወጣቶች ቁጥር ከፍተኛ የተበራከቱበት በመሆኑ በየድርጅቶቻቸው የሚፈጠረው የስራ እንቅስቃሴ ለእነዚህ ወገኖች ስራ እድል የሚፈጠርበት ዓመት እንዲሆን እመኛለሁ።
መንግስት ብቻውን ምንም ሊያደርግ አይችልም። ዜጋው ብቻውን ምንም ሊያደርግ አይችልም። በአንድ እጅ ማጨብጨብ ስለማይቻል ሁለታችንም ተናበን ከሄድን 2015 የብዙ ችግሮቻችን የሚፈቱበት የተስፋና የብሩህ ዘመን እንደሚሆን ነው። ያልደረስንባቸውን እየደረስን ፍትሐዊነትን እያረጋገጥን በአዲሱ በጀት ዓመት የተሻለ ነገር እንሰራለን። በተለይ አሁን የተቃጣብንን ጥቃት በጋራ መክተን ችግራቻችንን ፈተን እንሻገረዋለን ብለን ነው የምናስበው። ለተቃጣብን ጥቃትም ለልማታችንም ገቢ በጣም ወሳኝ ስለሆነ ሁላችንም የዜግነት ድርሻችን እንወጣ የሚል ነገር ነው ለማለት ሞክር።
ያሳለፍነው 2014 በጀት ዓመት እንደሚታወቀው ክልላችን የተለያዩ ፈተናዎች የተጋረጡበት በአደጋ ውስጥ ሆኖ ያሳለፍንበት ጊዜ ነበር። ብዙ ወገኖቻችንን ወንድሞቻችንን ያጣንበት ጊዜ ነበር። ነገር ግን ከዚህ ጋር ተያይዞ በየደረጃው ያለ የተቋሙ ባለሙያ፣ የተቋሙ አመራር፣ አጋርና ባለድርሻ አካላት፣ አጠቃላይ ግብር ከፋዩም ህብረተሰቡም ርብርብ በማድረግ ለህልውና የማስከበሪያ ገቢ ያስፈልጋል በሚል እምነት ይዞ የሚጠበቅበትን የግብር ግዴታ በአግባቡ በመወጣት የሚጠበቅበትን ታክስ በጊዜው በማሳወቅ የእቅዳችንን ወደ 89% የሚሆን ለመፈጸም በስኬት ለመፈጸም የቻልንበት ሁኔታ ነው ያለው። በዚህ ድባብ ውስጥ ሆነን በልህና በወኔ በቁጭት ይህንን ስራ ለፈጸሙ አጋርና ባለድርሻ አካላት፣ በየደረጃው ላሉ የተቋሙ ባለሙያዎችና አመራሮች እንኳን ከ2014 ዘመን ወደ 2015 ዘመን በሰላም አሸጋገራችሁ አደረሳችሁ ማለት እፈልጋለሁ። በቀጣይ በጀት ዓመትም አሁን የተደቀነብንን ፈተና በድል ልንወጣውና ልንጋፈጠው የምንችለው ገቢን በአግባቡ መሰብሰብ ስንችል ነው እና ህብረተሰቡ፣ አጠቃላይ ግብር ከፋዩ ከኪሱ የሚጠበቅበትን ግዴታ ሳይሆን ከኪሱም አውጥቶ ለጸጥታ ኃይላችን ለህልውና ዘመቻው አበርክቶ አድርጓል። ነገር ግን አንዳንድ አላግባብ ለመጠቀም በውስጥም በውጭም የሚደረጉ ጥረቶች ስላሉ ከዚህ ድርጊታቸው ተቆጥበው፣ በዚህ ድርጊት ውስጥ የተሳተፉ አካላትም ከዚህ ድርጊታቸው ወጥተው ራሳቸውን አርመውና አስተካክለው የሚጠበቅባቸውን የመንግስት ግብርና ታክስ ለመክፈል ኃላፊነት ሊሰማቸው ይገባል የሚል አለኝ። በሚቀጥለው ዓመት በተለይ ከዚህም በላይ ያልተከፈሉ፣ በተለያዩ ምክንያቶች ያልተከፈሉ የውዝፍ ዕዳ ያለባቸው ግብር ከፋዮች ሊኖሩ ይችላሉ። በተቻለ መጠን በራሳቸው ተነሳሽነት መጥተው መክፈል ይኖርባቸዋል ብዬ አስባለሁ። በሌላ መንገድ አላግባብ ለመጠቀም የሚደረጉ ሀሰተኛ ደረሰኞችን በማበራከት ለመንግስት ሊከፈል የሚገባውን ታክስ ለመቀነስና ለማሳነስ የሚደረጉ እንቅስቃሴዎች፣ በሀሰት ደረሰኞችን አዘጋጅቶ የመሸጥ ሁኔታዎች ስላሉ ግብር ከፋዩም እነዚህን ከመግዛት በአካል እቃውን ትክክለኛውን ደረሰኝ አረጋግጦ በመግዛት ወጫቸው እንዳይወድቅ የበኩላቸውን ኃላፊነትና ትብብር ማድረግ አለባቸው። በዚህ ድርጊት ውስጥ የተሳተፉ አካላትም በዚህ አጋጣሚ ከዚህ ድርጊታቸው እንዲቆጠቡ የሚል መልእክት አስተላልፋለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የስኬትና የጠላቶቻችንን ድል የምንነሳበት ዓመት እንዲሆን ምኞቴ ነው።
ግብር ከፋያችን ከወትሮው በተለየ በላቀ ባደገ ለክልሉ ልማት ተቆርቋሪ ማህበረሰብ ይፈጠራል ብለን እንጠብቃለን። እንደዚሁም ደግሞ ህብረተሰቡ፣ ተጠቃሚው ማህበረሰብ ግዢ የሚፈጽመው፣ አገልግሎት የሚገዛው፣ እቃ የሚገዛው ወይም አገልግሎት የሚገዛው የህብረተሰብ ክፍልም በተገቢው እያንዳንዷ ለሚከፍላት ክፍያ ለሚያወጣት ወጪ ተመጣጣኝ የሆነ ደረሰኝ በመቀበል የክልሉን ልማት ያፋጥናል ብለን እንጠብቃለን። ባለፉት ዓመታቶች ከደረሰን የማህበረሰባችን ጥቆማ ወይም የግብር ከፋያችን ጥቆማ ተነስተን ስንመለከት በርካታ አስተማሪ የሆኑ እርምጃዎችን እንደ ተቋም ወስደናል። እንደው ለማሳያ ያክል የቃል ማስጠንቀቂያ ለ54 የሚሆኑ ሰራተኞቻችን ሰጥተናል። ይሄ ማለት ከክልል እስከ መጨረሻዋ የቀበሌ መዋቅራችን ድረስ ባሉት ማለት ነው። የጽሁፍ ወደ 50 ሰራተኛ አካባቢ የሚሆኑ የ4 ወር ደሞዝ እና እስከ 4 ወር ደሞዝ የሚደርስ ቅጣት ወደ 15 የሚሆኑ ሰራተኞች፣ 2 ዓመት የደሞዝ ቅጣትና ከደረጃ ዝቅ የማድረግ 11 የሚሆኑ ሰራተኞች ላይ፣ ስንብት ከተቋሙ በከፋ የዲሲፕሊን ችግር ወይም ደግሞ የሙስና ወንጀል 10 ሰራተኞችን እንዲታገዱ አድርገናል። እንደዚሁም ደግሞ አስተዳደራዊ መፍትሄዎችን ብለን ከ10 ያላነሱ ሰራተኞችን ከነበሩበት የኃላፊነት ወይም ደግሞ ከስራ ሂደት አስተባባሪነት የማንሳት ስራ ሰርተናል። አሁንም በክስ ሂደት ላይ ያለ፣ በዲሲፕሊን ጉዳያቸው እየታየ ያለ ወደ 30 የሚጠጉ ባለሙያዎቻችን አሉ። ይህን ስንል ምንድን ነው? ግብር ከፋያችን የእኛ ንጉሳችን ነው። ማህበረሰብ ለማገልገል ከ266 በላይ ተቋማቶች አሉን ክልሉን ጨምሮ። በእነዚህ ሁሉ ተቋማቶቻችን የሚገኙ ባለሙያዎቻችንን የስነ ምግባር ችግር ያለባቸውን ቅድም እንዳልኩት የስነ ምግባር እርምት እርምጃዎችን እንወስዳለን። መልካም የሆኑ ባለሙያዎቻችንን ደግሞ እየሸለምን፣ እያወደስን፣ እያመሰገንን አጠናክረው እንዲቀጥሉ የምንገፋበት ይሆናል። እንደዚሁም ደግሞ የአቅም ክፍተት ያለባቸውን አቅማቸውን ለማጎልበት የሚያስችሉ ወይም ደግሞ በክህሎታቸው ሊቀራረቡ እንዲችሉ በዛው በተቋም ውስጥ የውስጥ መማማር ስርዓት ዘርግተን በዛ እየተማማሩ ክህሎታቸውን እንዲያዳብሩ እናደርጋለን። እንደዚሁም ደግሞ ሳብ አድርገን ለተወሰነው ያው ሁሉን ወደ አንድ ማዕከል ጠርቶ ወይም ሰብስቦ ለማሰልጠን ለማወያየት የፋይናንስ እንትኑም እጥረቱም ስለሚገጥመን ምንድነው የምናደርገው? የአሰልጣኞች ስልጠና እየተሰጠ እዛው እርስ በርስ በመማማር አቅማቸውን እንዲያጎለብቱ እያደረግን የንግዱን ማህበረሰባችንን በላቀ የአገልግሎት መንፈስ ለማገልገል የተዘጋጀንበት ዓመት ነው። ይህንንም ለማገልገል ወደ 7090 የሚሆኑ ባለሙያዎች አሉን አሁን በግንባር በስራ ውስጥ ያሉ። ይሄ ማለት ከቢሮ ኃላፊ እስከ መጨረሻው የደረጃ 1 ላይ የሚገኙት ባለሙያዎቻችን ማለት ነው። በተቋማችን ከደረጃ 1 እስከ ደረጃ 12 structure የደረጃዎች አሉ። በዚህ መሀል ከነዚህ ጋር ደግሞ አብረው በኃላፊነት በመንግስት ሹመት እየወሰዱ የሚሰሩ አሉ። እነዚህ ሁሉ በንጹህ ልቦና በንጹህ እጅ ግብር ከፋዮቻቸውን ለማገልገል የሚያስችል ስራ ሰርተን የምናልፍበት ዓመት ይሆናል ብለን እንጠብቃለን። በየደረጃው ለምትገኙ የተቋማችን አመራርና ባለሙያዎች፣ በሀገር ውስጥም ከሀገር ውጭም ለምትገኙ ኢትዮጵያውያን፣ የክልላችን ሕዝቦች፣ ለክልላችን ልማት የጀርባ አጥንት ለሆናችሁት ግብር ከፋዮቻችን፣ ለተቋማችን ውጤት ጉልህ ሚናና አበርክቶ ላላችሁ አጋርና ባለድርሻ አካላት መጪው 2015 በጀት ዓመት የሰላም፣ የደስታ፣ የጤና፣ የእድገትና የብልጽግና ዘመን ይሆንላችሁ ዘንድ መልካም ምኞቴን በአማራ ገቢዎች ቢሮ ስም መግለጽ እወዳለሁ። አመሰግናለሁ።
በድጋሜ እንኳን ለ2015 አዲሱ በጀት ዓመት አዲስ ዓመት አደረሳችሁ እንላለን። የገቢያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ እያደረግነውም እንግዲህ የአዲሱ በጀት ዓመት መግባት ጋር ተያይዞ የገቢ ሰብሳቢ ተቋሙ የስራ እንቅስቃሴ ምን ይመስላል የሚሉና እንዲሁም ደግሞ የመልካም ምኞት መግለጫዎችን ተቀብለናል ማለት ነው በዛሬው የገቢያችን መሰናዷችን ማለት ነው። እኛም እንግዲህ አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆን እንመኛለን። ሰላም።